በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም በያላችሁበት የእግዚአብሔር ሰላም ይድረሳችሁ በማለት ከአባላችን የቀረበውን ጥያቄ እንደሚከተለው አጠር ያለ ማብራሪያ ስለሰጠንበት እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ጥያቄው ባለፈው ቄደር ተጠምቄ ነበርና አንዳንድ ነገር ሳልናገር ረስቼ ነበር። አሁን መናገር ይኖርብኛል። ሰላም እንዴት ዋሉ? ባለፈው ቄደር ተጠምቄ ነበርና አንድ ነገር ሳልናገር ረስቼ ነበር። አሁን መናገር ይኖርብኛል የሚል ነው ጥያቄው። መቼም ቢሆን ክርስቲያኖች ወገኖቼ በእያንዳንዱ ነገር የምናደርገው ጥንቃቄና አንዱንም ጥፋታችን ሳናልፍ ሁሉንም ነገር በእግዚአብሔር ፊት ቀርበን ማስመርመር፣ ራሳችን ከዕዳ በደል ነፃ ማድረግ እጅግ መንፈሳዊ ጥንካሬ ነው። ከአንድ ክርስቲያን የሚጠበቅም እውነተኛ ሃይማኖተኝነትና ክርስቲያናዊነት ነው። በእርግጥ እኛ መቼስ እንኳን የማናውቀው ቀርቶ የምናውቀው እንኳን በደላችን እግዚአብሔር ለበጎ ነገር እንድናውለው በፈጠረልን ክፍለ ጊዜ በሰዓት አቆጣጠር ከብዙ በምታንሰው ራብዒት ካልዒት እየተባለች እንደገና ደግሞ ሴኮንድ፣ ደቂቃ፣ ሰዓት እያልን ከዜሮ ተነስተን በምንቆጥረው የሰዓት ሂደት ውስጥ የምንሰራው ጥፋት፣ የምንፈጽመው በደል እንዲያው እንደ ገንዘብ ብንቆጥረውም በመለኪያ ብንሰፍረውም ሞልቶ የሚፈስ ነው። የራሳችንን ፀጉር ቆጥረን እንደማናውቅ ሁሉ የሰራነውን ክፋትና ተንኮል፣ አመፅ ቆጥረን ከማወቅ ይልቅ እንደው አልፎ አልፎ እግዚአብሔር ረድቶን ጥሩ አጋጣሚ ሆኖልን የሰራናቸውን ጥቃቅን የጽድቅ ስራ የምንላቸውን ብንቆጥር በጣም አነስተኛ ስለሆኑ እነሱን ማወቅ ይቻላል ማለት ይቻላል። ስለሰራነው ጥፋታችን አንድ ሁለት ብለን ዘርዝረን ከምንቆጥር ይልቅ እንዲያው ዝም ብለን ራሳችን እውነተኛ እንደ በደለኛ፣ እንደ አጥፊ፣ እንደ ኃጢአተኛ ቆጥረን ብቻ አበስኩ ገበርኩ ብለን በፈጣሪ ስም ጠብ እርግፍ ብለን ግንባራችንንና ጉልበታችንን መሬት አስነክተን ጌታ ሆይ አንተ የብዙዎቹን በደለኞች የብዙዎቹን ኃጢአት ይቅር የምትል የኃጢአት ስርየትን የምትሰጥ ቸርና መሐሪ አምላክ እንደሆንክ ስለማውቅ እኔንም ጎስቋላውን ኃጢአተኛውን በደለኛውን በአንተ ፊት እንኳን ሳይቀር ሳላፍር ሳልሸማቀቅ የፈጸምኳቸው በደሎች እጅግ ብዙዎች ናቸው።
ያንተንም ክብር የሚያሳጡኝ ስለሆኑ ይቅር በለኝ እያሉ መማጸኑ እጅግ ተገቢ ነው። ክርስቲያኖች፣ እግዚአብሔር የእኛ የነፍስ እረኛ አድርጎ ያቆማቸው፣ በእኛ ሕይወት ላይ የሾማቸው እረኛ ጠባቂ እንዲሆኑ አደራ የሰጣቸው፣ በአንዳችንም ጥፋት ተጠያቂ አድርጎ የሾማቸው አባቶቻችን ስለኛ ዘወትር ሳይሰለቹ ሳይሰንፉ ምንደኛ ሳይሆኑ ሙያተኛ ሳይሆኑ በጸሎታቸው በሃይማኖታቸው በምግባራቸው በትሩፋታቸው የሚረዱን፣ ጧት ማታ የሚናዝዙን፣ ልጄ ወዳጄ ግድ የለህም፣ ይሄ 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 የኃጢአት መንገድ ነው፣ አይጠቅምህም፣ ከሱ ውጣ፣ ከሱ ተመለስ፣ ይህ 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 ደግሞ የጽድቅ መንገድ ነውና የብርሃን መንገድ ነውና ትጠቀማለህ እያሉ ጧት ማታ በእኛ ሕይወት ላይ እረፍት አጥቶ የመሰናክልና የፈተና ድንጋይ በሚያስቀምጥብን፣ ጥፋታችንን በሚያፋጥንብን በጠላታችን በዲያብሎስና በክፋት ስራው ዙሪያ ላይ ከነዚህ እግዚአብሔር ከሰጠን አባቶች ጋር፣ አስተማሪዎች ጋር፣ መምህራን ጋር፣ ሊቃውንት ጋር ስንመካከር እኛም ከጊዜ ወደ ጊዜ በሃይማኖታችን በጽድቅ ስራችን ፍጹማን እየሆንን እንመጣለን። ከዚያ በኋላ ነገሮች ሁሉ ወደ ማጥራት እግዚአብሔር ከረዳንም እንደ አባቶቻችን እንደ ቅዱሳን ከጸጋ ወደ ጸጋ ከኃይል ወደ ኃይል እየተራመድነን በጸጋ እግዚአብሔር እያደግነን ከወጣኒነት ወደ ማዕከላዊነት ክርስትናው እንዲህ እያለ ወደ ፍጹምነት ደረጃ እንደርሳለን። በመጀመሪያ ክርስቲያን ወጣኒ ስንሆን ለብዙ ነገር እንግዶች ነን። ጽድቅንና እንኳን ኃጢአትን የመለየት ነገር ያስቸግረናል። ገና ብዙ ያላወቅነው ነገር መንፈሳችንም አልጠነክርም፣ ገና ለጋ ነው። የክርስትናውን ቀንበር ለመሸከም መንፈሳዊ ጫንቃችን ከቶ ገና ቀንበሩን ለመሸከም ነገረ መስቀሉን ለመሸከም ያልበቃ ያልተዘጋጀ ስለሆነ ማለት ነው። ከዚያ በጸጋ እግዚአብሔር ስናድግ ወደ ከወጣኒነት ወደ ማዕከላዊነት ስንመጣ ደግሞ ያኔ ብዙ ነገር አውቀናልና ከጸጋ ወደ ጸጋ መጥተናልና ሁሉን ነገር የመሸከም በትዕግስት በትህትና ቁመን የማየት ነገር እንዲህ እያለ መጨረሻ ላይ የፍጹምነት ይሄ እንኳን ለሁላችን ያልተሰጠ ጸጋ ቢሆንም ማለት ነው። ያን ጊዜ እስከ ሞት የሚደርስ መከራ ቢመጣ መስቀሉን ለመሸከም ወደኋላ የማንልበት ሕይወት ነው ማለት ነው። ስለዚህ አሁን እንደው ይሄን ሁሉ ቅድመ ማብራሪያ የሰጠዋችሁ ቄደር ስጠመቅ የረሳኋት ነገር ነበረች። የረሳኋት ዕዳ ነዋ፣ ያልተከፈለ ዕዳ አለኝ፣ ያልከፈልኩ ወስጄ ያልከፈልኩት። ስለዚህ ስለበደልኩት ስላጠፋሁት መክፈል የሚገባኝ ካሳ እንዳለ አምናለሁ። ዕዳ አለብኝና ለዕዳዬ ደግሞ ካሳ ካልከፈልኩ ሁልጊዜ ከተጠያቂነት አልወጣምና አቲ ተርፈተኒ ነው፣ አንዲት ቀርታኛለች ወይም ሁለት ነገሮች ቀርተውኛል። ይህ ክርስቲያናዊ የስነ ምግባር የእውነተኛ ክርስትና መለኪያ ስለሆነ እጅግ አድርገን በክርስትናቸው ከዚህ በበለጠ ጥንቁቅና ጥብቅ እንዲሆኑ እንመክራለን። ግን አሁን እንደገና ወደ ቄደር ጥምቀት አያስሄድም። የሚያደክመውት ነገር የለም። ከባሴ አበሳ መድኃኔዓለም አንድ ጊዜ አምነው ኃጢአትን ሁሉ ይቅርልኛል ብሎ ሰይጣንን ዝነ ልቦናችን አዘናግቶ የቀረችውን ነገር ሁሉ ደግሞ እንደገና በሰው ሰውኛ እንዲሁ በዳኛና በሕግ አሳዶ አሁንም የቀረኝ አለ ብሎ እስከ ድቃቂ ሳንቲም ድረስ ዕዳ እንደሚያስከፍለን የዚህ ዓለም ዳኛ፣ የዚህ ዓለም ባለሀብት፣ የዚህ ዓለም ክፉ ሰው አድርገን ፈጣሪን መገመት የለብንም። ጌታ በወንጌል ምንድን ነው ያለው? ሰው በጭካኔ ወንድሙን ያለበትን ዕዳ አንዷም ሳትቀር እንዲከፍለው ጠይቆ መክፈል ባይችል ወደ እስር ቤት አወርድሃለሁ ብሎ ሲጨክን፣ ጌታ ግን በአንጻሩ ምንድን ነው ያለ? 500ም 100ም ያለበትን ባለ ዕዳ ሰው ይህን ሁሉ ገንዘብ ግን ብቻ ዕዳ እንዳለብህ፣ ጥፋት እንዳለብህ፣ በወቅቱ ቃልክን እንዳከበርክ፣ ጥፋትህ እንደሆነ ካመንክ በቂ ነውና ሁሉንም ዕዳ ምን ብዬልሃለሁ? ይቅር ብዬሃለሁ ወይም ይቅርልህ ብዬሃለሁ። በዚህ በጎ ስነ ምግባርህ። ምክንያቱም ኃጢአተኛ ላለመምሰል፣ አጥፊ ላለመምሰል፣ ራሴን እንደ ኃጢአተኛ እንደ ጥፋተኛ ላለማስቆጠር፣ ጻድቅ ለመምሰል፣ ጨዋ ሰው ለመምሰል፣ አንድ ሰው አይነ ደረቅ ሆኖ ፍጥጥ ካለ በአንደበት በሚገለጽ ጽድቅ ወይም በአንደበት በሚገለጽ የጣፈጠ ቋንቋ ከተጠያቂነት አያድንም። አምኖ ይቅርታ ለጠየቀ ግን ዕዳው ይቅር ይባልለታል። ስለ ጌታ ያ 500 ወይ 100 ወይ 50 የብር ዕዳ ምንድን ነው? ይህን የመሰለ የኃጢአት ዕዳ ያለባቸውን ሰዎች ቸር አምላክ ስለሆነ ስላመኑ በእምነት ስለመጡ ይቅር በለን በድለናል፣ ኃጢአት ሰርተናል ላሉ ሁሉ ይቅር ብያቸዋለሁ ማለት ስለሆነ ወንድሜ ብዙም ወደፊትም ሕሊናህን እረፍት የሚነሳ ነገር ካለ ይሄ ጥፋት ምንድን ነው የሚለውን ነገር ለአባትህም ነግራቸው ከሌላ ነገር ጋር አብረህ ልታየው የምትችል ነው። መቼስ ያው የንስሐ ሕይወት ራሱን የቻለ ስለ ንስሐ ሰፊ እግዚአብሔር ይፈቅድልን በዚህ በታላቁ ጾም እንማራለን እንጂ የንስሐ ሕይወት የማይቋረጥ ቀጣይ ሕይወት ነው ክርስቲያን እስካለን ድረስ። ምክንያቱም መቼስ አንድ ጊዜ ታጥበነው የማንጠራበት ምንድነው? የዚህው በስጋችን በደካማ ሕይወታችን የምንሰራው በደል ሁልጊዜ የማይቋረጥ ስለሆነ መቼስ ልብስ አንድ ጊዜ ታጥቧል ተብሎ ሌላ ጊዜ ሲቆሽሽ አናጥብም አይባልም። ምግብ አንድ ጊዜ ነገ ሊርበኝ አልበላም አይባልምና ውሃም ቢሆን ነገ ሊጠማኝ አልጠጣም አይባልምና ልብስም ነገ ሊበርደኝ ወይ ሊያልቅብኝ አልለብስም አይባልምና እንደዚህ ሁሉ እኛ ሰው ሆነን የተፈጠርነው ሰዎች ስጋዊ ባህሪ የደካማ ስጋ የእኛ ባህሪ ሆኖ እስከቀጠለ ድረስ ይሄም ጥፋቱም አውቀንም ሳናውቅም የምንበድለው ነገር የማይቋረጥ ሂደት ስለሆነ ስለዚህ ከዚህ ከኃጢአት ደዌ ደግሞ ፈጽሞ ለመዳን ወይም ለመፈወስ አይነተኛው መድኃኒት ንስሐ ሕይወት ስለሆነ ንስሐ በሁሉም ክርስቲያን አይምሮ መያዝ አለ። አንዳንዶች በአፈቀላጤነት፣ በአሰናካይነት፣ በተጠራጣሪነት ብዙ የመሰናክል ድንጋይ እያስቀመጡ ስለ ንስሐ ሕይወት እያነሳሱ ሰው እግዚአብሔር አምላክ በደልን ፈጽሞ ይቅር የሚል የእሱ ስልጣን ስለሆነ ሌላ ተዋረድ ያለው ከእሱ በታይ የሆነ ንስሐ የሚሰጥ ኃጢአትን ይቅር የሚል የነፍስ አባት የሚሆን ለምን ያስፈልገናል? የነፍስ አባታችን እሱ ባለቤቱ ኢየሱስ ክርስቶስ ነው፣ እግዚአብሔር ነው እያሉ እንዲሁ ሳይገባቸው ሳይረዱ ምስጢር ሳያደላድሉ በየሜዳው የሚቀደዱና አፋቸውን የሚከፍቱ አሰናካዮች ስላሉ ፈጽሞ ይሄ ለበለጠ ጥፋት ሰይጣን የሚያዘጋጃቸው ኃይሎች ስለሆኑ እንደዚህ አይነቶቹን ሰዎች ላለመስማት ጆሮአችን መድፈን አለብን። በዚህ ሕይወት ውስጥ እንድንኖር የሰው ፈቃድ ሳይሆን የፍጡር ጥሪ ሳይሆን መለኮታዊ ፈቃድና መለኮታዊ ጥሪ ነው። ወደ ንስሐ ነው። እግዚአብሔር መንግሥት ተዘጋጅታለችና ንስሐ ግቡ ተብለን መልካም ፍሬ አፍርተን እንድንጠብቅ ይሄ የንስሐ ሕይወት ነው። ስለዚህ ክርስቲያኖች ጠያቂያችንም ሆኑ እንዲህ አይነቱ የንስሐ ሕይወት እንዲህ አይነቱ ለንስሐ የሚያዘጋጅ ቅንነት እጅግ የሚያስመሰግንና ሁላችሁም ለዚህ ጸጋ እንድትበቁ እግዚአብሔር ይርዳችሁ። ወስብሐት ለእግዚአብሔር።